የሙዚቃን እውቀት በአማርኛ፣ ዘመናዊ ሙዚቃን በአማርኛ ለመግለጽ ለማቅረብ አስቸጋሪ ነው። አስቸጋሪ ብቻ ሳይሆን አይቻልም የሚል አስተሳሰብ የነበረበት ወቅት ስለነበረ እሱ ለምንድን ነው የማይቻለው? በዚህ ዘርፍ የተሰማራ ነው። ያንን ነገር ካወቅነው ለወገናችን ሊገባ በሚችል በሚያውቀው ቋንቋ መግለጽ መቻል አለብን የሚል ነው። በዚህም ላይ ተመስርቶ ነው እንግዲህ የሙዚቃ ሰዋስው የሚለውን መጽሐፍ ለመጻፍ የተነሳውና ወደ መግቢያው ላይ ቢታይ ይዘረዝራል ለምን ይህን እንዳደረገ።
Roots of the Black Music የሚል በ research መልክ ያቀረቡት ትልቅ መጽሐፍ አለ። ይሄ የኢትዮጵያ ሙዚቃ ብቻ ሳይሆን የዳሰሰው በአጠቃላይ የጥቁር ሕዝቦችን ሙዚቃ በተለይም የአፍሪካን ሙዚቃ በባህላዊ መልኩ በ tone ኡን፣ style ኡን፣ character ኡን እያንዳንዷን phrase by phrase ከ picture ከስዕል ጋራ ድጋፍ አድርገው የደረሱት research አድርገው ያቀረቡ መጽሐፍ ነው። ይህ በትልቅ ደረጃ የሚነሳ ነው።
ዶክተር አሸናፊ ከበደ በፍሎሪዳ ስቴት ዩኒቨርሲቲ የአፍሮ አሜሪካ ባህል ማዕከል ዳይሬክተር ሆነው ሲያገለግሉ በነበረበት ወቅት ባበረከቱት የማስተማርና የምርምር አስተዋጽኦ ከዩኒቨርሲቲው የፕሮፌሰርነት ማዕረግ አግኝተዋል። ፕሮፌሰር አሸናፊ ከበደ የመጀመሪያው ኢትዮጵያዊ የሕክምና ዶክተር የነበሩት የዶክተር መላኩ በያን የአእምሮ ጥንስስ የሆነውን የኢትዮጵያ የከፍተኛ ምርምርና ጥናት ድርጅት ዳይሬክተር በመሆን ትልቅ አስተዋጽኦ አድርገዋል። በተለይም የዚሁ ድርጅት ልሳን በሆነው The Chronicles በተሰኘው መጽሔት ላይ በተከታታይ የኢትዮጵያን ታሪክ፣ ባህልና ስልጣኔ በማስመልከት በጻፏቸው ጽሑፎች ሀገራችንን ለምዕራቡ ዓለም ምሁራን በማስተዋወቅ ረገድ ጉልህ ድርሻ አበርክተዋል። ፕሮፌሰር አሸናፊ ከበደ በሀገር ውስጥና በውጪ የተለያዩ ሽልማቶች አሸናፊ ለመሆን የቻሉ የሙዚቃ ምሁር ናቸው። በ1959 ዓመተ ምህረት በሙዚቃ ሙያ የተቀበሉት የቀዳማዊ ኃይለሥላሴ ሽልማት በሀገር ውስጥ ካገኙት ሽልማት የሚጠቀስላቸው ሲሆን በውጭ ሀገር የፍሎሪዳ ስነ ጥበብ ትምህርት ቤት፣ የካናዳ ብሔራዊ ሙዚቃ ትምህርት ቤትና ዩኔስኮ ሸልመዋቸዋል። በዩኔስኮና በሱዳን መካከል በተደረገው ስምምነት መሰረት ዩኔስኮ የሰጠውን የምርምር ሽልማት ያሸነፉት ፕሮፌሰር አሸናፊ ከበደ የሱዳንን የዳንስ የሙዚቃና የድራማ ኢንስቲትዩት በማቋቋም ትልቅ ስም ተክለዋል። አዲስ አበባ ተወልደው ያደጉት ፕሮፌሰር አሸናፊ ከበደ ከመጀመሪያ ባለቤታቸው ከወይዘሮ እሌኒ ገብረ መስቀል ሁለት ሴት ልጆች የወለዱ ሲሆን ቆይተው አሜሪካን አገር ካገቧቸው ፖላንዳዊ አሜሪካዊት ዶክተር ሱዛን ሚየት ደግሞ አንድ ወንድ ልጅ አፍርተዋል። ከዶክተር አሸናፊ ከበደ ልጆች አንዷ ሰናይት አሸናፊ በተሳተፈችባቸው General Hospital፣ Different World፣ Mad About You እና Out All Night ን በመሳሰሉ ፊልሞቿ ዝናን እያገኘች የመጣች ኢትዮጵያዊት ተዋናይት ነች። ፕሮፌሰር አሸናፊ ከዚህ ዓለም በሞት የተለዩት በ1990 ዓመተ ምህረት በ60 ዓመት ዕድሜያቸው ሲሆን የሞቱትም በተወለዱበት ወርና ዕለት ነው። በመኖሪያ ቤታቸው ሳሎን እንደተቀመጡ ሞተው የተገኙት ፕሮፌሰር አሸናፊ ከመሞታቸው በፊት ለጓደኞቻቸው የጻፉት ማስታወሻና ለዘመዶቻቸው ይናገሩት የነበረው ነገር ራሳቸውን አጥፍተው ይሆናል ወደሚል ጥርጣሬ ይመራል።
በሕይወት እያለ ሁለት ነገሮች እንዳይለት ልኮኝ ነበር። አንድ የራሱን የሕይወት ታሪክ ነው። ይሄ ደግሞ የተለያዩ ድርሰቶች፣ የተለያዩ የአፍሪካ ድርሰቶች ስብስብ ነው።
እና እዚህ ላይ ምን ይላል? ጋሻ በራ ይላል። ስለዚህ ወረቀት ምን ትላለህ? ይህ አዲሱ ሙከራዬ ነው፣ ግን እንደ ራእይ የሚታየኝ ከመጪው ሐምሌ በፊት ወደ ሌላ አህጉር እሄዳለሁ ይላል። እና እዚህ ደግሞ በእንትን ሞቼ ስጋዬን ትቼ ከዚህ ወደ ኒርቫና እሸጋገራለሁ። እንግዲህ በእውነቱ ይህንን በጊዜው ላይ እኔ ብዙ ትኩረትም አልሰጠሁት ነበረ። በኋላ ነው የሚገባኝ። እንግዲህ እንደሚባለው ለወንድሙም፣ ታናሽ ወንድሙ አለ እዚህ አዲስ አበባ፣ ለወንድሙም እንደዚሁ ይህንኑ የመሰለ ነገር እንደተናገረ ነው በኋላ የሰማሁት። እና እንግዲህ እንደ ራእይ የሚታየው ነገር ይሁን እንዴት ይሁን በእውነት ይህንን ለማወቅ አስቸጋሪ ነው።
ምንድነው ወደ ኒርቫና ሲል ምን ማለታቸው ነው?
ኒርቫና እንግዲህ በዚህ በቡዲስት እምነት የመጨረሻው ጽድቅ ነው። ነፍስ ስትጸድቅ ከፈጣሪዋ አንድ የምትሆንበት ጉዳይ ነው እና የዚህ አስተሳሰብ እንዳለው ይታያል። እዚህ ቅድም የሰማነው ኮንሰርት የላከልኝ ካሴት Nirvana Fantasy ይላል። እንግዲህ በዚህ ፕሮፌሰር አሸናፊ ብዙ እንዳነበበና ምርምር እንዳረገ ነው የሚሰማኝ። እና እንግዲህ በእውነቱ የአሟሟቱ ነገር በጣም የረቀቀ ነው።
በአባቱ በኩል አንድ ወንድም አለው። በሞተበት ጊዜ ውሎ አስደርገን ነበር አዲስ አበባ ቁስቋም ቤተክርስቲያን። Of course የተከበረው አሜሪካን ሀገር ነው። በኋላ የተቀመጥነውም ወንድሙ ቤት ነበረ። እሱ አንዳንድ ነገር ያጫውተን ነበር እና የሚለን ከመሞቱ ከአንድ ሳምንት በፊት ስልክ ደውሎ በቃ እኮ ከሳምንት በኋላ እኮ የለውም። እንዴ ምን ሆነህ ነው? ምን ሆነህ ነው ጋሼ እንደዚህ ያለ የሚዘገንን ነገር የምትነግረኝ እያልኩ ስጠይቀው በቃ ስለ መንፈሳዊ ጉዞ ወይንም ከ60 ዓመት በላይ መኖር ለሰው ምንድነው ጥቅሙ? ምንስ ያገለግለዋል? የሚል ነገር ይነግረኝ ነበር ብሎ አጫውተኛል። እና አሳዛኝ ነው ending ኡ። እና እንግዲህ ይሄ መንፈሳዊ ስሜት፣ የእውቀቱ ብዛት፣ አስተሳሰቡ እነዚህ ሁሉ አስተዋጽኦ አድርገውም ሊሆን ይችላል። ይሄ ነው ብዬ በእኔ ፍርድ የምሰጥበት አይደለም። የፖሊስ ሪፖርት ደዋውለን ጠይቀን ነበር። አንድ ካናዳ የሚገኝ የአክስቴ ልጅ፣ የወይዘሮ ሰኔ ልጅ ብሩክ ይባላል። ከካናዳ ይደውልና ፖሊስ ጣቢያውን ይጠይቃቸዋል። ምን ሆኖ ነው የሞተው ንገሩኝ። በዝምድናው በጣም ተጸጽቶ አልቅሶ ምንድነህ አንተ? እኔ ዘመዱ ነኝ፣ እንዲህ ነው እንዲህ ነው እንዲህ ነው። Okay፣ አሁን autopsy እያደረግን ነው። ለጊዜው ያሟሟቱ ሁኔታ ግልጽ አይደለም። ነገር ግን ከምናየው ሁኔታ suicide ም ይመስላል፣ ግን ግልጽ አይደለንም ብለው ይመልሱለታል። ከዛም በኋላ ሌላ መልስ አላገኘም። እኔም ደውዬለት ነበር፣ ይህንኑ ነው የነገረኝ።
ለመሆኑ ፕሮፌሰር አሸናፊ ከበደ በጓደኞቻቸውና በዘመዶቻቸው አይን ሲታዩ ምን ይመስላሉ?
መጀመሪያ የተዋወቅነው እኔ ሰባተኛ ክፍል ተማሪ ሆኜ፣ እሱ ከዳግማዊ ምኒልክ ትምህርት ቤት ይመስለኛል ኮከበ ጽባህ መጥቶ አምስተኛ ክፍል ተማሪ ነበረ። ከዛም በላይ የምንኖርበት አካባቢ አንድ ነበረ። ካዛንቺስ አካባቢ ነበረ ከአባቱ ጋር የሚኖረው። እና ከዚያን ይሄ እንግዲህ ዓመተ ምሕረቱ 1942 42 43 አካባቢ ነው ይመስለኝ። ከዛን ጊዜ ጀምሮ እንግዲህ የአንድ ትምህርት ቤት እና አንድ ሰፈር ልጆች ስለሆን በዚህ ምክንያት መቀራረብ ጀመር። Amateur photographer ነበር በዛን ጊዜ እና box camera የሚባል ነገር ነበረው። እኔንም አግባብቶ አስገዛኝ። በአካባቢ ሰዎች እያነሳ ለሚፈልገው ነገር መግዣ ማለት ለምሳሌ ፎቶግራፍ ማንሳት ብቻ ሳይሆን ያጥብ ነበር እና ያትምም ነበር። ትምህርቱን በአንድ በኩል እየተማረ በሌላ በኩል በዚህ እንቅስቃሴ ማድረጉ ከሌሎች የኛ ኩዮችና ከሌሎች ተማሪዎች ትንሽ ለየት የሚያደርገው ይመስለኛል። በወቅቱ እንደዚህ እንደው ቆም ብዬ ባላስብበትም አሁን ሳስበው ለየት ያለ ወጣት መሆኑን ነው። ሁልጊዜ የሚያስብና አንድ ነገር ለማድረግ ደግሞ ካሰበ ያንን ወዲያው ማድረግ ያለበት አድርጎ የሚጓዝ ሰው ነበረ። ገና ከወጣትነቱ ጀምሮ ማለት ነው። እና አሁን ለምሳሌ በዚህ በፎቶግራፉ ነፃ ለመሆን ነው፣ ጥገኛ ላለመሆን፣ ለምሳሌ ከወላጆቹ የወላጆቹን እጅ ላለማየት አይነት ነው የሚመስለው። አሁን እያደግንና በቀጣይ ሕይወታችን እንዳየሁት ነፃ ሰው መሆን፣ የማንም ጥገኛ ያለ መሆን መንፈስ ያለው ሰው ነው። በጣም ታታሪ ነው። ምንም ነገር ሳያረግ እንዲሁ ቁጭ ማለት የሚችል ሰው አይደለም። ሁልጊዜ አንድ ነገር የሚያደርገው አለው፣ የሆነ የሚሰራው ሰው ነው ገና ከወጣትነቱ ጀምሮ።
በልጅነታችን አብረን ያደግነው እና በልጅነቱ ከማንኛችንም የተለየ ባህሪ ያለው፣ አንደኛ ዝምተኛ ነው። ሲስቅም ደግሞ ደስ የሚል ሳቅ አለው። አስተውሎ አርቆ የሚያይ ልጅ ነው። ግንዛቤው ሁሉ እውነቱን ንገረኝ ብትለኝ እኛ ያኔ እንግዲህ ትምህርት ቤትን ብንመጣ በአብዛኛው ባላገር ውስጥ አቃቂ የሚባል ቦታ፣ ከዚህ ከአዲስ አበባ ኤርፖርት ወደ 7 ኪሎ ሜትር ገብቶ መልካብሎ የሚባል ቦታ አለ። እዛ አካባቢ ስለምንኖር እናቱም እዛ ይመጣሉ፣ ወይዘሮ ፋንታዬ። እና እሱ ከአዲስ አበባ ሲመጣ ለእኛ ረቀቅ ይልብናል። የሚነግረን ታሪክ ስለ ፊልም ሲነግረን በዛ ጊዜ ኪንግ ኮንግ የሚባል ፊልም ኒውዮርክን እንዴት እንዳስጨነቀ ሲነግረን እኛ አፋችንን ከፍተን እናዳምጠዋለን። ይሄ አይረሳኝም አንዱ። ከዛ በተረፈ ሌላው ነገር እንግዲህ በዛ በልጅነቱ ብስክሌት ይነዳል። ዶቅዶቅ የምትባል motor bicycle ነበረችው። ይሄ ዶቅዶቅ motor bicycle በዛን ጊዜ አንድ ተማሪ ሊኖረው የሚችል አይደለም። እንግዲህ በአጭሩ ምን ያሳያል? ቤተሰቦቹ መቼም ከመካከለኛ ትንሽ ከፍ ያለ የኑሮ ደረጃ የነበራቸው ናቸው እና ትጉህ ተማሪ ነው። ትምህርት ይወዳል።
የሙዚቃን እውቀት በአማርኛ፣ ዘመናዊ ሙዚቃን በአማርኛ ለመግለጽ ለማቅረብ አስቸጋሪ ነው።
በባህላዊ መልኩ በ tone ኡን፣ style ኡን፣ character ኡን እያንዳንዷን phrase by phrase ከ picture ከስዕል ጋራ ድጋፍ አድርገው የደረሱት research አድርገው ያቀረቡ መጽሐፍ ነው።
ይህ በትልቅ ደረጃ የሚነሳ ነው።
ነገር ካወቅነው ለወገናችን ሊገባ በሚችል በሚያውቀው ቋንቋ መግለጽ መቻል አለብን የሚል ነው። በዚህም ላይ ተመስርቶ ነው እንግዲህ የሙዚቃ ሰዋስው የሚለውን አስቸጋሪ ብቻ ሳይሆን አይቻልም የሚል አስተሳሰብ የነበረበት ወቅት ስለነበረ እሱ ለምንድን ነው የማይቻለው? በዚህ ዘርፍ የተሰማራ ነው። ያን መጽሐፍ ለመጻፍ የተነሳውና ወደ መግቢያው ላይ ቢታይ ይዘረዝራል ለምን ይህን እንዳደረገ።
Roots of the Black Music የሚል በ research መልክ ያቀረቡት ትልቅ መጽሐፍ አለ። ይሄ የኢትዮጵያ ሙዚቃ ብቻ ሳይሆን የዳሰሰው በአጠቃላይ የጥቁር ሕዝቦችን ሙዚቃ በተለይም የአፍሪካን ሙዚቃ።